ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ደሪታ Tech Solution ነው። በዛሬው ፕሮግራማችንም እንደተለመደው ጠቃሚ መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻው ከተከታተላችሁ ትወዱታላችሁ። አብረን እንቆይ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት Google Translate ን እየተመለከተ መረጃ ነው። በቅርቡ Google Translate በርከት ያሉ አዳዲስ ቋንቋዎችን አካቶ መምጣቱን ለሕዝብ ይፋ አድርጓል። በዚህ ቪዲዮ ይህንን አስመልክቶ ስለ Google Translate አንዳንድ ጠቃሚ መረጃዎችን ይዤላችሁ ቀርቤያለሁ። በመሆኑም Google Translate አዲስ ያካተታቸው ቋንቋዎች የትኞቹ ናቸው? ከኢትዮጵያ ቋንቋዎችስ የተካተቱ አሉ ወይ የሚለውንም መረጃ የምናይ ይሆናል። ከዚህ በተጨማሪ Google Translate የ translation አገልግሎት ለመስጠት ወይም ደግሞ ትርጉም ለመስራት የሚጠቀምባቸው ቴክኖሎጂዎች የትኞቹ ናቸው? በተወሰነ መልኩ ለማየት እንሞክራለን። የ Google Translate የ translation accuracy ወይም ደግሞ ትክክለኛነቱንም በተወሰነ መልኩ እንዲሁ ለማየት እንሞክራለን። የትርጉሙን ትክክለኛነት affect የሚያደርጉ ነገሮች ምን ምን ናቸው የምናያቸው ይሆናል። ከሌሎች የ translation service አቅራቢዎች ጋር ሲወዳደር እንዴት ነው Google Translate ምን ይመስላል የሚለውንም እንዲሁ ለማየት እንሞክራለን። ከዚህ በተጨማሪ Google Translate ን ለመጠቀም ያሉ አማራጮችና ምን አይነት content ኦችን አሁን ላይ በ Google Translate መተርጎም እንችላለን የሚሉትንም ለማየት እንሞክራለን። ሌሎችም ተያያዥ መረጃዎችን አብረን የምናይ ይሆናል። እስከ መጨረሻው ከተከታተላችሁ ትወዱታላችሁ። አብረን እንቆይ።
Google Translate እንግዲህ ከ Google company በ2006 እንደ ኢሮፓውያን አቆጣጠር ለአገልግሎት ክፍት የሆነ፣ የተለያዩ text ኦችን ከአንድ ቋንቋ ወደ ሌላ ቋንቋ በነፃ translate ለማድረግ የሚያስችለን የቴክኖሎጂ ውጤት ነው።
Google Translate ሰኔ 2024 መጨረሻ አካባቢ ወደ 110 የሚሆኑ አዳዲስ ቋንቋዎችን support ማድረግ መጀመሩን ለሕዝብ ይፋ አድርጓል። Google Translate translation ኑን ለመስራት ከ2016 በፊት SMT ወይም statistical machine translation የሚባል ቴክኒክን ሲጠቀም እንደነበር ለማወቅ ተችሏል። በወቅቱ በነበረው translation word by word ወይም ደግሞ phrase by phrase ነበር translate ሲያደርግ የነበረው። ይህ ደግሞ የራሱ የሆነ ችግር ሲያመጣ ነበር። Natural የሆነ ትርጉም እንዳይሰጥ ወይም ደግሞ natural የሆነ translation እንዳይመስል ሲያደርገው ቆይቷል። ለምሳሌ SMT ን በመጠቀም ከ Spanish ወደ ጀርመን translate ለማድረግ ብንሞክር ቅድሚያ ከ Spanish መጀመሪያ ወደ እንግሊዝኛ ይቀይረዋል። ከእንግሊዝኛ ደግሞ ወደ ጀርመንኛ ነው የሚቀይረው ማለት ነው። ቀጥታ ከ Spanish ወደ ጀርመንኛ መቀየር አይችልም ነበር በፊት የነበረው statistical machine translation አማራጭ። አሁን ላይ ግን ከ2016 በኋላ Google Translate NMT ወይም ደግሞ neural machine translation technique ን በመጠቀም word by word ሳይሆን ሙሉ sentence ኡን understand አድርጎ ወደ መቀየር ሄዷል ማለት ነው። ያው ይሄንን እናንተም sense ታደርጉታላችሁ translate ስታደርጉ። በመሆኑም ይህ translation ከ2016 በኋላ ያለው translation more natural የሚመስል translation እንዲሆን አስችሎታል ማለት ነው።
ይህን ቪዲዮ record እያደረግን ባለንበት ሰዓት Google Translate ወደ 243 የሚሆኑ የዓለም ቋንቋዎችን support እያደረገ እንደሆነ የተለያዩ መረጃዎች ያሳያሉ። ከነኚህ 243 የዓለም ቋንቋዎች መካከል ወደ አምስት የሚሆኑት የኢትዮጵያ ቋንቋዎች ናቸው ማለት ነው። እነኚህም አማርኛ፣ ትግርኛ፣ አፋን ኦሮሞ፣ ሶማሊኛ እና አሁን በቅርቡ ሰኔ 2024 መጨረሻ አካባቢ ላይ እንደ አዲስ የተጨመረው የአፋርኛ ቋንቋ ናቸው ማለት ነው። ሌሎች ተጨማሪ የኢትዮጵያን ቋንቋዎችም እንደዚሁ ያካትታል ተብሎ ይጠበቃል። ሲዳምኛ add እንዲደረግ ተጠይቆ ነበር። ለጊዜው እስካሁን ድረስ ወደ Google Translate አልተካተተም። ለወደፊት እንግዲህ ይካተታል ተብሎ ይታሰባል።
Google Translate ን ለመጠቀም የተለያዩ አማራጮችን ልንከተል እንችላለን። ከ web ልንጠቀም እንችላለን። ከስልካችን ወይም ከኮምፒውተራችን በመሆን ከ web ልንጠቀምበት እንችላለን። translate.google.com ላይ በመግባት ከ web መጠቀም እንችላለን። ከዚህ በተጨማሪ የሞባይል application ኖችም አሉ። Google Translate የ Android ወይም ደግሞ የ iOS version mobile application ስላለው ያንን በመጠቀምም translate ልናደርግ እንችላለን። የ Google Translate ን accuracy በምናይበት ጊዜ ወይም የ Google Translate ን የትርጉም ትክክለኛነት በምናይበት ጊዜ Google Translate እንግዲህ አብዛኞቻችን translate ስናደርግ እንዳየነው 100% perfect አይደለም። ነገር ግን ይህ የ Google Translation accuracy ከሌሎች የ language translator ኦች ጋር በምናወዳድርበት ጊዜ reliable እንደሆነም ለማወቅ ተችሏል ማለት ነው። ለምሳሌ ከ Amazon Translator፣ ከ Microsoft Translator እና ከ DeepL የሚባል translator ም አለ። ከነሱ አኳያ ስናየው more reliable እንደሆነና አብዛኞቹም ሰዎች Google Translate ን እንደሚጠቀሙ ለማወቅ ተችሏል ማለት ነው።
የ translation accuracy ውን affect የሚያደርጉ ነገሮችን በምናይበት ጊዜ የምንመርጣቸው ቋንቋዎች የራሳቸው ተጽዕኖ አላቸው። ለምሳሌ ከ Spanish ወደ ጀርመኒ ወይም ደግሞ ከ Spanish ወደ ኮሪያ፣ ከኮሪያ ወደ ሌላ ቋንቋ translate ስናደርግና ከ English ወደ Amharic translate ስናደርግ እኩል translation accuracy አይኖረውም ማለት ነው። ስለዚህ የምንመርጠው ቋንቋ ይወስነዋል translation accuracy ውን። ከዚህ በተጨማሪ translate የምናደርጋቸው content ኦችም እንዲሁ የራሳቸው የሆነ ተጽዕኖ አላቸው translation accuracy ው ላይ። Google Translate እንግዲህ አሁን ላይ text ኦችን translate ማድረግ ይችላል። ቀጥታ type የምናደርግለትን text ኦች translate ሊያደርግ ይችላል። Upload የምናደርግለት image ላይ ያሉ text ኦችን translate ሊያደርግልን ይችላል። ከዚህ በተጨማሪ document ኦችን፣ በተለያዩ format ያሉ document ኦችን translate ሊያደርግልን ይችላል። Voice translate ሊያደርግልን ይችላል። ያው speech translate ሊያደርግልን ይችላል። Handwritten text ኦችን screen ኑ ላይ በምንጽፈው መንገድ handwritten text ኦችንም translate ሊያደርግልን ይችላል ማለት ነው። እነኚህ የራሳቸው የሆነ translation accuracy ላይ impact አላቸው ማለት ነው። ስለዚህ translation accuracy ውን አጠቃላይ በምናይበት ጊዜ ከ55% እስከ 94% የሚደርስ መሆኑን ለማወቅ ተችሏል። ያው 100% perfect እንዳልሆነ ለመረዳት እንችላለን።
Google Translate ን ከኮምፒውተራችን ላይ በ web ለመጠቀም በምናስብበት ጊዜ ወይም ደግሞ ከስልካችንም ሊሆን ይችላል፣ በ web ለመጠቀም በምናስብበት ጊዜ translate.google.com የሚባል URL በመጠቀም ነው የምንገባው። እዚህ page ላይ ከገባን በኋላ ይህንን interface ነው የምናገኘው። እዚህ ጋር እንደምታዩት text ይላል፣ image ይላል፣ documents ይላል፣ websites ይላል ማለት ነው። Text የሚለውን click ካደረግን በኋላ እዚህ ጋር እንደምታዩት detect language ይላል፣ English፣ ሌሎችም ቋንቋዎችን እንደዚሁ ይዘረዝራል። Detect language የሚለው translate ለማድረግ ያሰብነውን ቋንቋ ምን እንደሆነ፣ የምን አይነት ቋንቋ እንደሆነ የማናውቀው ከሆነ ቀጥታ ኮፒ አድርገን እዚህ ጋር paste ብናደርግለት ቋንቋውን detect ሊያደርገው ይችላል ማለት ነው። ዝም ብለን በራሳችንም type ብናደርግ ራሱ automatically የምን ቋንቋ እንደሆነ detect ያደርግና destination ቋንቋውን ብቻ እንመርጣለን ማለት ነው። ስለዚህ detect language የሚለው source ቋንቋውን ራሱ understand እንዲያደርግ ስንፈልግ ነው detect language ን የምንጠቀመው ማለት ነው። ከሌላ ቦታ paste ብናደርግለት ቋንቋውን ሳናቅ source language ን ራሱ detect እንዲያደርግና destination language ኡን ግን ራሳችን እንመርጣለን ማለት ነው። እዚህ ጋር እንደምታዩት እቺን የቀስቷን ምልክት click ብታደርጓት በጣም ብዙ ቋንቋዎችን መምረጥ እንችላለን። እንዳልኳችሁ ወደ 243 አጠቃላይ ቋንቋዎችን support ያደርጋል Google Translate። ስለዚህ ከነሱ ውስጥ የምንፈልገውን መርጠን ልንጠቀም እንችላለን ማለት ነው። ስለዚህ text ላይ ስንገባ እዚህ ጋር type የምናደርግለትን text ወይም ደግሞ phrase፣ word ሊሆን ይችላል። እነሱን translate ሊያደርግልን ይችላል። Automatically source language ኡን detect ማድረግ ይችላል ማለት ነው። Detect language የሚለው ያ ነው። የምንፈልገውን ቋንቋ ደግሞ መርጠን እዚህ ጋር type ማድረግ እንችላለን። ከሌላ ቦታ አምጥተን paste ልናደርግ እንችላለን። Source language ኡ ይሄ ነው። Destination language ኡ ይሄ ነው። ከዛ በኋላ ወደምንፈልገው ይቀይርልናል ማለት ነው automatically። ለምሳሌ test የሚል word ብሰጠው automatically አማርኛን ስለመረጥኩ ለ destination ፈተና ብሎ ሰጥቶኛል። ኦሮምኛን ብመርጥ ደግሞ qormaata ይላል። በዚህ መልኩ አስቀምጦልኛል ማለት ነው። ሌሎችም እንደዚሁ word ኦችን እያመጣን paste ብናደርግለት translate ሊያደርግልን ይችላል ማለት ነው። Image የሚለው ላይ በምንሄድበት ጊዜ ደግሞ በ picture ያሉ ወይም ደግሞ picture ኡ ላይ ወይም ማንኛውም ፎቶ ላይ ያሉ text ኦችን ከአንዱ ቋንቋ ወደ ሌላ ቋንቋ translate ያደርግልኛል ማለት ነው። ይሄ ለእንግሊዝኛ version ነው ያለው። ከእንግሊዝኛ ወደ ሌሎች ቋንቋዎች translate ያደርግልኛል። ለአማርኛ ግን ለጊዜው image translation እንደሌለ ይናገራል። Image translation ብለው አሁን እዚህ ጋር "Image translation is not available for Amharic" ይላል። ለጊዜው ለአማርኛ የ image translation እንደሌለ ይናገራል። ከሌሎች ቋንቋዎች ግን ለምሳሌ ከእንግሊዝኛ ወደ ሌሎች ቋንቋዎች ኢሜጁ ላይ ያሉ text ኦችን ይቀይርልኛል ማለት ነው። ስለዚህ image የሚለውን click ካደረግኩኝ በኋላ source ቋንቋውን እንዲህ መርጫለሁ፣ English ብየዋለሁ። ከ English ወደ አማርኛ translate እንዲያደርግልኝ ነው የፈለግኩት። ስለዚህ source እና destination ቋንቋውን ከመረጥኩኝ በኋላ picture ኡን drag አድርጌ drop ማድረግ እችላለሁ። Browse አድርጌ ከኮምፒውተሬ ማምጣት እችላለሁ። ለጊዜው browse ብዬ ከኮምፒውተሬ ላይ ላምጣለት። እዚህ ጋር image ኡን መርጬ open ልበለው። Translating እያለ ነው እንደምታዩት። አሁን ቀጥታ ከእንግሊዝኛ ወደ አማርኛ translate አድርጎልኛል። ሁለቱንም ጎን ለጎን ማየት ከፈለግኩኝ፣ የእንግሊዝኛውን version እና የአማርኛውን version ጎን ለጎን ማየት ከፈለግኩኝ show original የምትለዋን click አድርጌ እንዲህ ጎን ለጎን ማስተያየት እችላለሁ ማለት ነው። ስለዚህ image ኦች ላይ ያሉትን ወይም picture ኦች ላይ ያሉ text ኦችን በቀላሉ በዚህ መልኩ translate ማድረግ እንችላለን ማለት ነው። በ JPG፣ በ JPEG እና በ PNG format ያሉ picture ኦችን text ኣቸውን ከአንድ ቋንቋ ወደ ሌላ ቋንቋ translate ማድረግ እንችላለን። አሁን ላይ ይህን ቪዲዮ record እያደረግኩበት ባለ ሰዓት የ image translation ለአማርኛ እንደሌለ እየነገረኝ ነው። ከ English ግን ወደ ሌሎች ቋንቋዎች translate ማድረግ እንችላለን። ለሌሎች ቋንቋዎችም ይኖራል። ለአማርኛ ግን እንደሌለ፣ image translation እንደሌለ እየነገረኝ ነው። እንደምታዩት "Image translation is not available for Amharic" ይላል። ያው ኋላ ላይ ያካትቱታል ብዬ አስባለሁ። Translate ካደረገልኝ በኋላ text ኡን copy ማድረግ እችላለሁ። Text ኡን copy ማድረግ ብቻ ሳይሆን download ማድረግ እችላለሁ ማለት ነው። Text ኡን copy ማድረግ ከፈለግኩኝ text ኡ copy ተደርጓል፣ translate የተደረገው text ይላል። ስለዚህ ወደ ፈለግኩበት ቦታ text ኡን ማነው paste ማድረግ እችላለሁ ማለት ነው። ሌላኛው documents የሚለው ነው። Documents የሚለው ላይ በምንሄድበት ጊዜ በ Word፣ በ PDF፣ በ PPT፣ በ Excel ያሉ ፋይሎችን አንዳንድ ቦታ ሌሎችንም format ኦች support ያደርጋል። ለጊዜው ግን እኔ ጋር የሰጠኝ እነኚህን format ኦች ነው። በ Word፣ በ PDF፣ በ PPT እና በ Excel ያሉ document ኦችን drag አድርጌ drop ባድርግለት፣ browse አድርጌ ብሰጠው ከአንድ ቋንቋ ወደ ሌላ ቋንቋ translate ያደርግልኛል ማለት ነው። ስለዚህ document ኡ ያለበትን source language እንመርጣለን። Destination language ኡን እንመርጣለን። እሱን ከመረጥን በኋላ ወደምንፈልገው ቋንቋ በቀላሉ translate ያደርግልናል ማለት ነው። ለምሳሌ source language ኡ Amharic ይሁን፣ destination language ኡን English አድርጌያለሁ። Document ኡን ልምረጥለት። Browse your files የምትለዋን click አድርጌ document ኡን እመርጥለታለሁ። Document ኡን ልምረጥለት። Document ኡን እንዲህ ከመረጥኩለት በኋላ translate ነው የምለው። ያው translating እያለ ነው እንደምታዩት translate አድርጎ እንደጨረሰ እያሳየኝ ነው። ስለዚህ download translation ማለት እችላለሁ ማለት ነው። Download translation ካልኩት translate አድርጎ የጨረሰውን document በዚህ መልኩ translate እንዳደረገ እየነገረኝ ነው። ከፍቼ ሳየው ከአማርኛ ወደ እንግሊዝኛ ነው የቀየረልኝ። እንደምታዩት "Machine translated by Google" ይላል። ይህንን ማጥፋት እንችላለን እኛ anytime ከፈለግን። ስለዚህ በዚህ መልኩ ሙሉ document ኡን ከአንድ ቋንቋ ወደ ሌላ ቋንቋ translate አድርጎልኛል ማለት ነው። እንግዲህ አሁን ላይ ትርጉም ቤት የምንሄድበትን ምክንያት የለም። ያው ለማህተም ካልሆነ በስተቀር አብዛኞቹን ነገሮች በ Google Translator እና በሌሎች የቋንቋ translator ኦች የማይክሮሶፍት እና የአማዞን እንዳለ እንዲሁም የ DeepL እንዳለም ነግሬያችኋለሁ። እነዚህን አማራጮች በመጠቀም የምንፈልገውን ቋንቋ ከአንዱ ወደ አንዱ translate ማድረግ እንችላለን። Text ኡን ሊሆን ይችላል፣ document ኡን ሊሆን ይችላል፣ ኢሜጁ ላይ ያለውን ሊሆን ይችላል፣ speech ም ጭምር translate ማድረግ እንችላለን። ስለዚህ ትርጉም ቤት መሄድ ሳይጠበቅብን በቀላሉ የምንፈልገውን document በዚህ መልኩ translate ማድረግ እንችላለን ማለት ነው። ያው formality ው የማያስፈልግ ከሆነ translation ኡን ለራሳችን ልንሰራው እንችላለን ማለት ነው። ስለዚህ የመጀመሪያዎቹን ሶስቱን አይተናል። አሁን ደግሞ website የምትለዋ ላይ ብንገባ የ web page ኦችን በቀላሉ ከአንድ ቋንቋ ወደ ሌላ ቋንቋ እንደዚሁ translate ማድረግ እንችላለን። ያንንም እንደ አንድ option ልትከተሉት ትችላላችሁ። ሌላኛው እዚሁ text የሚለው ላይ በምመለስበት ሰዓት እዚህ ጋር የ mic icon አለች። Voice translate ማድረግ እችላለሁ። ከአንድ ቋንቋ ወደ ሌላ ቋንቋ speech translate ማድረግ እችላለሁ ማለት ነው። Speech translate ለማድረግ ይቺን የ mic ኳን icon click አድርጌ speak now ሲል ያው የምንፈልገውን ንግግር በመናገር ከአንዱ ቋንቋ ወደ ሌላ ቋንቋም speech ን ወይም ደግሞ voice ን translate ማድረግ እንችላለን ማለት ነው። ከዚህ በተጨማሪ handwritten text ኦችን translate ማድረግ የምንችልበትን option ይሰጠናል። እዚህ ጋር እንደምታዩት የእርሳስ ምልክት አለች። Turn on handwriting የምትለዋን click በማድረግ እዚህ ጋር በእጃችን እንጽፋለን ማለት ነው። ከዛ ይችን enter እላለሁ ማለት ነው። Test ብዬ እንደጻፍኩለት ይረዳል። ሙከራ ይላል። ስለዚህ በዚህ መልኩ handwritten text ኦችንም detect ያደርጋል ማለት ነው። እስከ 5000 character ድረስ handwritten text ኦችን ወይም ደግሞ እዚህ ጋር የምንጽፍለትን text ሊቀበል ይችላል ማለት ነው። እስከ 5000 character ድረስ። ከዚህ በላይ ከሆነ በ document upload አድርገን translate ብናደርገው ይመከራል ማለት ነው። ስለዚህ አጠቃላይ እንግዲህ Google Translate ን የተመለከተ መረጃ የያዝኩበት የዛሬ ቪዲዮ ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎች ታገኛላችሁ። አመሰግናለሁ።